ቹቹ። በአንድ አካባቢ ከወላጆቿ ጋር የምትኖር ቹቹ የምትባል ልጅ ነበረች። ቹቹ በመጥፎ ባህሪዎች የተከበበች ልጅ ናት። ለዚህ ምክንያቱ ደግሞ ወላጆቿ ነበሩ። ስራቸውን ከመስራት ውጭ የቹቹን ውሎና በምን ቀኗን እንደምታሳልፍ አያውቁም። ቹቹ ፊልም በጣም ከመውደዱ የተነሳ ተቀምጣ በማየት ብዛት ደክሟት በተቀመጠችበት እንቅልፍ ሲወስዳት በዝምታ ያልፉ ነበር። ዕቃ ግዢ ተብላ የተላከችበትን ብር ብስኩት ገዝታበት ስትመጣ ከመቆጣት ይልቅ በዝምታ ያልፏታል። ትምህርት ቤት ከጓደኞቿ ጋር ተጣልታ ስትመጣ ለምን ብለው አይጠይቁም ነበር። በዚህ የተነሳ ቹቹ መጥፎ ጸባይዋ እየጨመረ ሄደ። ቹቹ የምትማርበት ክፍል ውስጥ የምታስተምር የሂሳብ መምህር የቹቹ ጸባይ ከሌሎች ተማሪዎች የተለየ መሆኑ ይገርማት ነበር። አንዳንዴም በጣም ትበሳጭባታለች። ምክንያቱም የተሰጣትን የቤት ሥራ ሰርታ አትመጣም። ለምን እንዳልሰራች ስትጠይቃትም የሚገርም መልስ ትሰጣታለች። ፊልም ሳይ መሸብኝ ብላ፣ ወላጆችሽ አይቆጡሽም ስትላት የኔ ወላጆች ስለሚወዱኝ አይቆጡኝም ብላ መለሰችላት። እንዴ፣ ይህ የመውደድ ምልክት ልጅን አለመቆጣጠር ነው? በፍጹም። በዛ ላይ ቤቷ በጊዜ ስለማትተኛ ክፍል ውስጥ እየተማሩ ታንቀላፋለች። ጥያቄ ስትጠየቅም አትመልስም። ጭራሽ ምንም የትምህርት ፍላጎት የላትም። ስለዚህ መምህሯ የቹቹ ጸባይ በጣም ስላሳሰባት የቹቹን ወላጆች አስጠራች። ወላጆቿ መምህሯ በምትነግራቸው የቹቹ ጸባይ በጣም ደነገጡ። እነሱ ስራ ስራቸውን ሲሉ ቹቹን በሥነ ሥርዓት ማሳደግ በመርሳታቸው ቹቹ እንደዚህ አስቸጋሪ መሆኗን ከመምህሯ ሰሙ። ስለዚህ ቹቹ እንዲህ ልትሆን የቻለችው ትኩረት ሰጥተው ስላልተከታተሏት መሆኑን፣ ጥፋተኛ እነሱ መሆናቸውንም ለመምህሯ በመግለጽ እንድትረዳቸው ለመኗት። እሷም የቹቹን ጸባይ እንዲስተካከልና ትምህርቷን እንድትወድ ለማድረግ ስለምትጥር ቃል ገባችላቸው። እነሱም በቤት ውስጥ አዳዲስ መመሪያዎችን በማውጣት ቹቹን ለማስተካከል ጥረታቸውን ጀመሩ። ቹቹን ወደ ጥሩ ጸባይ ለመመለስ እጅግ በጣም አስቸጋሪ ሆነባቸው። በፊት ስትረብሽና ጥፋት ስታጠፋ ምንም የማይሏት ወላጆቿ አሁን ቹቹን ለማስተካከል ተይ ሲሏትና ሲቆጧት አዲስ ስለሆነባት ሊስማሙ አልቻሉም። ማኩረፍና በሆነው ባልሆነው ማልቀስ ስራዋ ሆነ። ነገር ግን ምንም ነገር ለማስተካከል ጊዜ ስለሚፈጅ ቀስ በቀስ እየተከታተሏት መጥፎ ጸባዮቿን እንድትተው አደረጓት። መምህሯም በክፍል ውስጥ በደንብ ትከታተላት ስለነበር በሂደት ቹቹ ጥሩ ተማሪ ለመሆን በቃች። ወላጆቿን የምትሰማና የምታከብርም ሆነች። ወላጆቿም ከጥፋታቸው በመማር ከቹቹ ጋር ጥሩ ጊዜያቸውን ማሳለፍና ውሎዋን መከታተል ግዴታቸው በመሆኑ ልምዳቸው አደረጉት።